Hoolaan gaafa qalamu samii ilaalaa.
ተንኮል በሆዳችን በውስጣችን ተሸክመን መነጋገር የለብንም። ግልጽ መሆን አለብን።
መንግስት ከዜጎች ጋር ያለው ግንኙነት እውነት እንደሚባለው ነው ወይ? መሬት ላይ ሲወርድ
ካልተግባባ ሀገር እንደ ሀገር አይቀጥልም፣ ዜጎቹም እንደ ዜጎች መቀጠል አይችሉም።
አንበሳ ይከላከልልኛል ብዬ ያሳደግኩት ውሻ ቀበሮ ሸሸብኝ እንደማለት ነው።
እኛ ባንግባባ ኢትዮጵያ እንደ ኢትዮጵያ ትቀጥላለች ብዬ አላስብም፣ አላምንም።
ያለ መግባባት ሲፈጠር ምሽግ የሚሆኑት እነዚህ ናቸው።
አገራችንን እላያችን ላይ እያፈረሱ ስለሆነ
ከራሱ ጋር የተጣላ elite ና ባለስልጣን አለ በሀገራችን።
በታሪክ የሚጣላ ህዝብ የለም።
ባንግባባ ችግር ውስጥ እንገባለን።
ወዴት እንሄዳለን የሚለውን እያየን ነው።
ለሀገራዊ መግባባት አይደለም ለሁሉም ነገር ሰው መሆን አለብን።
ለማበድም አገር ያስፈልጋል ይባላል።
ይሄ ድባብ የሚያስተኛ ድባብ አይደለም።
ሀገራዊ መግባባት ለምን ነው የሚያስፈልገን? ባንግባባስ?
ሀገራዊ ምክክር የሚያስፈልገው ሀገራዊ መግባባትን ለመፍጠር ነው።
ከውይይት ያለፈ ነገር አይኖርም።
በጣም ያስፈልገናል ከዚህ ችግር ከዚህ ፖለቲካዊ ቀውስ ለመውጣት።
አበል የለም፣ የሚሰጥ ጥቅማ ጥቅም የለም።
የዚች ሀገር ችግር በዚህ መቀጠል የለበትም።
ለምንድን ነው ታሪክ ላይ የተለየ ፍላጎት ያለ? ታሪክ ምንስ ቢሆን ለዛሬ አንድ ምሳ ይገዛል እንዴ?
ችግር ተፈጥሮ የምንበታተንበት ሊሆን ይችላል።
የማይነካውንም እየነካ
እና ህብረተሰቡ እኮ አይደለም አንተና እንዳንተ ያሉ ሰዎች ናችሁ እየመጣችሁ ተጎድተሃል፣ ተበድለሃል ምናምን የምትሉት።
በአብዛኛው በሀገር ውስጥ እርስ በርስ ጦርነት ነው።
ይሄንን ማስቆም አለብን። ይሄ generation ማስቆም አለበት። ይሄንን
ዝም ብለን እናልፋለን። ያ ማለት ልክ ነህ ማለት አይደለም። መጀመሪያ ነገር ምንም representation የለህም እንደዚህ ለማለት ራሱ።
እንደፈለግኩ ኢትዮጵያ ውስጥ መሄድ ራሱ እየቻልኩ አይደለም። እንደፈለግኩ ማውራት እየቻልኩ አይደለም።
በዛ መንገድ ሀገራዊ መግባባት አይመጣም። ሰላም፣ እንኳን ደህና መጣችሁ እንግዶቼ። ውይይታችን ከመጀመራችን በፊት አንዳንድ ነገሮችን እንዴት እንደምንነጋገር እናገራለሁኝ። በተቻለ መጠን ግልጽ፣ አጭር፣ ቀጥተኛ እንዲሆን ይጠበቃል የምንናገረው ነገር። የተሰጠንን ሰዓት ከአጀንዳ ሳንወጣ በተሰጠን ልክ ብንነጋገር ጥሩ ነው። ሁለተኛ ሀሳቦቻችንን መጀመሪያ ልንናገር አስበን የመጣነውም ሊሆን ይችላል። እዚሁም ጭንቅላታችን ውስጥ የመጣብን ሀሳብ ሊሆን ይችላል። ሌላ ሰው ከተናገረው መድገም ምንም አይጠቅምም። የቀረውን ሀሳብ ብቻ መናገር የተቀላጠፈ ውይይት እንዲኖረን ያደርጋል። ሁለተኛ መደማመጣችንንም ያሳያል። ከተደማመጥን ብዙ ልዩነት አይኖረንም። ስለዚህ እኔ ልዩነቶችን ለማከራከር እድል ይሰጠኛል በዛ መንገድ የምናረግ ከሆነ። ሌላው የሞባይል እናጠፋለን። ከዛ ውጪ የኔን ሚና ደግሞ መረዳት ይጠቅማል። እኔ አወያይ ብቻ አይደለሁም፣ ተወያይም ነኝ። ሁለት ሚና ነው ያለኝ። የተወያይ ሚናዬን ከአወያይ ሚናዬ ከቀላቀልኩኝ ልክ አይደለም። የዛኔ ብትቃወሙኝ ይቀበላለሁ። አንተ ሀሳብ አትስጥ የሚለው ግን ብዙም ስለማይጠቅም ይሄን ግምት ውስጥ አድርገን ነው የምንወያየው ማለት ነው። የፕሮግራሙ ዓላማ እኔ እዚህ ቁጭ ያልኩበት ምክንያት ሌላ ምንም አይደለም። የተግባባ፣ የተስማማ እና በጋራ አብሮ መኖር የሚችል ማህበረሰብ ለማምጣት የበኩሌን አስተዋጽኦ ማድረግ ነው። ስለዚህ በግል አመለካከቴ ከሆነ ልዩነትን የሚያሰፋና የሚያጋጭ የሚያበጣብጥ ነገር አላደንቅም። የኔ bias እዛ ላይ ነው። አብሮ መኖር፣ ሰላም ምናምን የሚያመጣ ሀሳብ ሲሆን ደስ ይለኛል። ከዛ ውጪ ሀሳብ ቢመጣም አይከፋኝም። እድሉን እከለክላለሁ ማለት አይደለም። እና የኔን አቋም ለእኔ ትታችሁ እናንተ በነፃነት የራሳችሁን ሀሳብ መግለጽ ይቻላል ብዬ አስቀድሜ በኋላ እንዳንወዛገብበት ነው ግልጽ ማድረገው። ብዙ ጊዜ አየር ላይ ስለማይሄድ ይሄ ሀሳብ off the record ስለማወራው ተመልካቹም አንዳንዴ አንዳንድ ሰዎች misquote ሲያደርጉ እውነት ይመስላል። ለዚህኛው ፕሮግራም ግን ይሄ እንዲሄድ ስለምፈልግ እንዲቀረጽ አድርጌዋለሁኝ። በዚህ መንፈስ ነው የምናወራው ማለት ነው። ሀገራዊ መግባባት የሚመጣው ሁሉም ሀሳቡን ይዞ እንደዚህ አይነት ገበያ ላይ መውጣት ሲችልና መሸጥ ሲችል። በተረፈ ዝም ብለህ የሆነ የህብረተሰብ ክፍል ለብቻው ስሜቱን እያጦዝክ ከሌላ ህብረተሰብ እያጋጨ አገር ሊስማማና ሊግባባ ይችላል ብዬ አላምንም። ስለዚህ ወደዚህ ላኳቸው። እዚህ የተገኙ እንግዶቻችን የተከበሩ እንግዶች ናቸው። አብዛኞቹ ያገባኛል፣ ይመለከተኛል ብለው በማህበራዊ ሚዲያ በይፋ ባደረግነው ጥሪ ተመዝግበው የመጡ ናቸው። ለእኔ እነዚህ ናቸው ውዶች፣ በትክክል ለሀገር የሚያስቡ ሰዎች አድርጌ ማስበውና አበል የለም፣ የሚሰጥ ጥቅማ ጥቅም የለም። አገሬን ብሎ ነው እዚህ የተሰበሰበው። በዚህ መንገድ ነው ሰዎች እንዲመጡ የምንፈልገው ወደፊትም። ይኸው ነው እንደምታዩት ፕሮግራሙም ስፖንሰር የለውም፣ ማስታወቂያ የለውም፣ ከዚህ የሚገኝ ጥቅም የለም። ልክ ነው። እነዛ ምናምን expert ምናምን ፖለቲከኛ የምትሏቸው ምናልባት አበል ያለበት ቦታ አይቀሩም። የትም ቢጠሩ አይቀሩም። ጅጅጋ ቢጠራ ይሄዳል። አበላላ እዚህ 2 ሰዓት sacrifice ለማድረግ ፈቃደኛ አይደለም። ህዝቤ ይላል ግን እየመጣ እና በግልጽ ነው መነጋገር ያለብን። I'm sorry፣ አይ ካሉ ይምጡና challenge አድርጉን። እኛ ውይይታችን እንቀጥላለን። አገራዊ መግባባት ስንል ምን ማለት ነው ለሚለው ማብራሪያ ይሰጡናል። ከተቻለ አገራዊ መግባባትና አገራዊ ምክክር ምንና ምን ናቸው የሚለውንም ጨምሮ።
እንደተባለው ምናልባት ለውይይቱ መነሻ ከሆነ አንዳንድ ነጥቦችን መጠቆም እንችላለን። እንግዲህ ሀገራዊ ምክክር ምንድን ነው የሚለውን ጉዳይ ብያኔ ወይም ደግሞ ትርጓሜ ለመስጠት ያው በሀገራችን በዚህ ስፋትና ጥልቀት ልክ ተቋም ተቋቁሞ በአዋጅ ማለት ነው ሀገራዊ ምክክር ሲደረግ ለመጀመሪያ ጊዜ ይሁን እንጂ በዓለም የተለያዩ ተሞክሮች እንዳሉ ይታወቃል። የተለያዩ ጽሁፎችም በዚህ ጉዳይ ላይም የተደረጉ ሰፊ ጥናቶችም ጭምር አሉ። ስለዚህ ምናልባት ከዓለም ብያኔ አንጻር፣ ትርጓሜ አንጻርና የእኛ ኮሚሽን ደግሞ ሲቋቋም በአዋጁ ሀገራዊ ምክክር ምንድን ነው የሚለውን ትርጓሜ ለመስጠት ከተሞከረበት ነገር ተነስተን የተወሰኑ ነጥቦችን እንደ ውይይት መነሻ ለማንሳት የሚቻል ይመስለናል። እንግዲህ ሀገራዊ ምክክር በተለያዩ የህብረተሰብ ክፍሎች መካከል የሀሳብ ልዩነቶች ወይም ደግሞ አለመግባባቶች ሲፈጠሩ፣ ከፍተኛ የሆነ በሀገራት ውስጥ ማለት ነው የፖለቲካ ቀውሶች በሚያጋጥሙበት ወቅት፣ እንደዚሁም ሀገራት በተለያዩ ምክንያቶች እነዚህ አለመግባባቶቻቸውን በምክክርና በውይይት መፍታት አቅቷቸው ወደ ግጭት ከገቡ በኋላ ወይ ወደ ጦርነት ከገቡ በኋላ ከጦርነቱ ለመውጣትና ከዛ በኋላ የሚያደርጓቸው ንግግሮችም ሊሆኑ ይችላሉ። ወይም ደግሞ ሰፊ የሆነ የፖለቲካ ሽግግር ውስጥ ባሉ በርካታ ባለድርሻ አካላት መካከል መግባባትን ለመፍጠር የታለመ ሆኖ በአብዛኛው ሀገራዊ ምክክር በሀገራዊ ባለቤትነት የተያዘ ግልጽ የሆነ ዓላማና ግብ ያለው ሂደት ነው የሚል ጠቅለል ያለ ትርጓሜ ልንሰጠው እንችላለን። ምናልባት በዚህ ውስጥ እንግዲህ በውይይቱ ሊፍታቱ የሚችሉ በርከት ያሉ አንኳር አንኳር ነጥቦች ያሉ መሆናቸው እንደተጠበቀ ሆኖ ማለት ነው። እንግዲህ ሀገራዊ ምክክር አለመግባባቶችና የሀሳብ ልዩነቶችን ለመፍታት ከሚያስችሉ የተለያዩ አማራጭ መንገዶች መካከል አንዱ ነው። ብቸኛው ግን አይደለም። ሌሎች አማራጮች መንገዶችም አሉ። ነገር ግን ሀገራዊ ምክክር ደግሞ በሌሎች ሊተኩ የማይችሉ የራሱ የሆኑ መለያ ባህሪያትና እጅግ በጣም ደግሞ አስፈላጊነት ያለው መሆኑን መረዳቱ ጠቃሚ ይመስለናል። ስለዚህ በአጠቃላይ ምክክር የምንለው ጉዳይ እውነትን መሰረት ያደረገ ግንኙነት ሆኖ የምክክር ተሳታፊዎች እርስ በርሳቸው የሚወያዩበት፣ በጥሞና የሚደማመጡበት፣ ሀሳብ የሚለዋወጡበትና በመጨረሻም ለጋራ ችግሮቻቸው የጋራ መፍትሄ ለማምጣት ጥረት የሚያደርጉበት ነው። ቅድም ከተነሳው ሀሳብ ጋር እንግዲህ ሀገራዊ ምክክር የሚያስፈልገው ለመግባባት ነው። ስለዚህ ተዛምዷቸው አንደኛው ማለት ለመግባባት መጀመሪያ ያው ምክክር የሚያስፈልገው የሀሳብ ልዩነቶች ወይም አለመግባባቶች ሲኖሩ ነው። ምክክር የሚያስፈልገው ባልተግባቡ ወይም ደግሞ የሀሳብ ልዩነቶች ባሏቸው ሰዎች ወይም ደግሞ የተለያዩ አካላት መካከል እንጂ በተግባቡ ሰዎች መካከል አይደለም ማለት ነው። ስለዚህ ከዚህ አኳያ እያጠቃለልኩ ነው። ከዚህ አኳያ የምክክር ወደ መግባባት የሚያደርሰን ሂደት ነው ማለት ነው። ምክንያቱም ሰዎች ለመግባባት ከተፈለገ ልዩነት ባላቸው ነጥቦች ላይ ወይ ደግሞ ጉዳዮች ላይ መመካከር፣ ቁጭ ብሎ መደማመጥና መወያየትን ስለሚያስፈልግ ማለት ነው። እንግዲህ ሀገራዊ ምክክር የሚያስፈልግበት ምክንያት ምንድን ነው? ቅድም የጠቀስኳቸው ነገሮች ናቸው። ወይም ደግሞ መጨረሻ ላይ የሚደረስበት ነገር አንዱ መግባባት ሆኖ ነገር ግን እንደ ሀገር ከዚህ ቀደምም ሀገራዊ ምክክሮችን ያካሄዱ ሀገራት የተለያዩ ዓላማዎችን እንደየሀገራቸው ሁኔታ ማለት ነው አስቀምጠው እነዛን ዓላማዎች ለመተግበር ጥረት አድርገዋል። ስለዚህ ሀገራዊ ምክክር የሚያስፈልገው ሀገራዊ መግባባትን ለመፍጠር ነው። ሀገራዊ መግባባት ደግሞ መፈጠሩ አንድን ሀገር በብዙ መንገድ በብዙ መለኪያ መስፈርቶች ወደ ተሻለ ነገር፣ ወደ ተሻለ አዲስ ምዕራፍ ሊያሻግር የሚችል እድል የሚሰጥ ሂደት ነው ብሎ መገንዘብ ይቻላል ብለን እናስባለን። አመሰግናለሁ።
አመሰግናለሁ በጣም። I think እንደ ጽንሰ ሀሳብ ጥሩ መነሻ የሰጡን ይመስለኛል። ሌሎች ቀጣዮቹ ነገሮች ላይ ለመወያየት መሰረት የሚሆን ነገር እንደ ባለሙያ የሰጡን ነው። በእኔም መረዳት አገራዊ መግባባትን የመረጥኩበት ምክንያት አገራዊ መግባባት እሳቸውም ሲናገሩ እንደሰማ ነው ውጤቱ ነው። ምክክሩ ከመንገዶቹ አንዱ ነው። እዛ መግባባት ላይ ለመድረስ ልንጠቀምባቸው ከምንችላቸው መንገዶች አንዱ ነው። ስለዚህ በእኔ መረዳት ሀገራዊ መግባባትን እንዴት ነው የተረዳኸው ብትሉኝ፣ በአንድ ሀገር ውስጥ የሚኖሩ ዜጎች በቀጥታና ወይም በመረጧቸው ወኪሎቻቸው አማካኝነት በጋራ ፍላጎት ላይ ተመስርተው የሚደርሱበት የሀገራዊ ራዕይ፣ እሴት፣ ተልእኮና ግብ ስምምነት ነው። End ኡ እዛ ላይ ነው እኔ መነጋገር የፈለግኩት። የኔን አውድ እንድትረዱኝ ስለፈለግኩ ነው። እሳቸው ከተናገሩት የሚጋጭ አይደለም። ከምክክር ኮሚሽን ስለመጡ more of የተብራራው ነገር ያለው ምክክሩ ላይ ስለሆነ ሁለቱንም ግምት ውስጥ ይዘን የተለየ ሀሳብ አለኝ የሚል ሰው ካለ ብቻ እንስማና ወደ ቀጣዩ እንሄዳለን።
ቅድም የተቀመጡ ብያኔዎች እንዳሉ ሆኖ የተወሰነ መጨመር ያለባቸው ነገሮች ይኖራሉ ብዬ ስለማስብ ነው። በተለይ አላማዎች ላይ ምንድን ነው ሀገራዊ ምክክር ወይም ሀገራዊ መግባባት የሚያስፈልግበት ምክንያት አንድ ሀገር ውስጥ ምን ሲፈጠር ነው የሚለውን ነገር ማየት የሚያስፈልግ ይመስለኛል። ሀገራዊ መግባባት ስንል መጀመሪያ አንድ ሀገር ውስጥ ሀገራዊ አለመግባባት ተፈጥሯል የሚል ነገር እንድምታ ይሰጣል። ስለዚህ እነዚህ ሀገራዊ አለመግባባቶች ምንድን ናቸው ብለን ነው መነሳት ያለብን። ስለዚህ የሀገራዊ ምክክር ዋና ዋና ዓላማዎች ተብሎ ከሚቀመጡ የመጀመሪያው ታሪካዊ ቁርሾዎችን ለማከም ነው።
ቆይ፣ ከይቅርታ ጋር ነው መሐመድ፣ ላቋርጥ ነው። ቅድም ርዕሶቹን ያስተዋወቅኩት ለዛ ነው። ይሄ የት ላይ ይወድቃል? በኢትዮጵያ ሀገራዊ መግባባት የሚያስፈልጓቸው ጉዳዮች ምንድን ናቸው ላይ እናነሷለን። ትርክትም ምንም የፈለግከው ይነሳል። አሁን
እንደ ዓላማ ነው የምንይዛቸው እነዚህ።
እንትኑ understandable ነው። ልዩነት ስላለ ነው ምክክሩ የሚያስፈልገው፣ መግባባቱ የሚያስፈልገው። ብዙ ጊዜ እንዳውም ከቀውስ ማግስት ወይም ከጦርነት ማግስት፣ ከግጭት ማግስት ናቸው አገራዊ መግባባት የሚደረገው እና very clear። ስለ መግባባት እያወራን ከሆነ ያልተግባባንበት ነገር አለ ማለት ነው። ግልጽ ነው። በዚህ understanding እንሂድና ያልተግባባንበት ነገር ስላለ ስለሆነ እነዚህ አሁን ያነሳቸውን በኋላ ላይ ብታነሳልኝ ደስ ይለኛል።
Thank you.
Thank you። ስለዚህ በእኔ እምነት concept ኡ ላይ ብዙ ሰዓት ከምናጠፋ ወደ ቀጣዩ ብንሄድ ጥሩ ይመስለኛል እና ሀገራዊ መግባባት ለምን ያስፈልጋል? አሁን በኢትዮጵያ context እንውሰደውና ሀገራዊ መግባባት ለምን ነው የሚያስፈልገን? ባንግባባስ?
አገራዊ መግባባት ለምን አስፈለገ ለተባለው ቀደም ሲል የገለጹ ወገኖቻችን በአጭሩም ቢሆን በተለያየ አገላለጽ ያስቀመጡት ነገር አለ። አለመግባባት ስላለ መግባባት ስላስፈለገ መግባባት ብለን እንጀምርና እንቀጥል ተብሎ ነው። ለምን አለመግባባት ኖረ? ለምንስ መግባባት አስፈላጊ ሆኖ ተገኘ ሲባል መቼም አገራዊ ነው ብለናል። ምን ችግር አለ ወደሚለው ጋር ነው የሚያስኬደን እና ሀገራችን ኢትዮጵያ ብዙ ሺህ ዘመን ስልጣኔ ባለቤት እና ነፃ ሀገር ነች። የስልጣኔ ባለቤት ከ3000 ዘመን በላይ ተብሎ በታሪክ ሲወሳ እንረዳለን። ነገር ግን በእነዚህ ጊዜያት ውስጥ አብዛኛው የተያዘው ታሪኳ ከጦርነት ጋር የተያያዘ ታሪክ ነው። ጦርነት ደግሞ ከማን ጋር ነው የሚል ሀሳብም ሲነሳ በአብዛኛው ከባዕድ አገር ጋር አይደለም። ይሄ ጣሊያን አንድ 5 ዓመት ብቅ ጥልቅ ያለው ይሄ በውቅያኖስ አንድ ጠብታ ማለት ነው። በአብዛኛው በሀገር ውስጥ እርስ በርስ ጦርነት ነው። ሰሜኑ ከደቡቡ፣ ምስራቁ ከምዕራቡ ጋር እየተባለ block block እየተፈጠረ እየተደረገ ጦርነት ነው። ያ ሁኔታ በሀገራችን ውስጥ መናቆርን መሻኮትን ፈጥሮ ከጊዜ ወደ ጊዜ ለትውልድ የሚተላለፍ ችግር እየሆነ ያስቸግረዋል። ጦርነት እርስ በርስ ለምን ተነሳ የሚባለውም ጋር ስንገባ ብዙ ምክንያቶች አሉ። አንዳንድ በነጻነት ህይወቴ ልምራ የሚልና አይ አይሆንም፣ አይ እንደዛ አይገባም የሚል ወይም ሀገርን በኃላፊነት እኔ ልምራ እኔ ልምራ የሚሉም እና በመሳሰሉ መካከል የተፈጠረው ችግር ችግሮችን እያጎላ አምጥቶ በተፈጥሮ ጸጋ ያላት የተፈጥሮ ጸጋዋንም ተጠቅማ ይቺ ሀገር እንዳትለማ እያደረገ ስላስቸገረ ከህብረተሰቡ ውስጥ ከፊሉ ጦር መዞ ጠመንጃ ይዞ ጫካም ገብቷል። ከፊሎቻችን ፖለቲካ ፕሮግራም ቀርጸን ወደ ትግል ሜዳም ገባን። ዞሮ ዞሮ ችግሩን እስከ ወዲያኛው ለማቃለል አልተቻለም እና የዚች ሀገር ችግር በዚህ መቀጠል የለበትም። አንድ መፍትሄ መኖር መቻል አለበት። አገራዊ መመካከርና አገራዊ ምክክርና አገራዊ መግባባት የሚባል ነገር ተፈጥሮ የዚችን አገር ችግር እስከ ወዲያኛው ቢቻል ቢቻል እስከ ወዲያኛው ስር ነቀል የሆነ መፍትሄ ለማግኘት እንዲችል ለማድረግ አገራዊ መግባባት አስፈላጊ ሆኖ ተገኝቷል።
ሀገራዊ መግባባት ለምን አስፈለገ፣ ባንግባባስ የሚል ጥያቄ ተጠይቋል። ያስፈለገበት ዋና ዓላማ ያው ሀገራችን የፖለቲካ ባህሏ ያልዳበረና አሁን ቀውስ ውስጥ ያለንበት ሁኔታ ላይ ስላለን የግድ ሀገራዊ መግባባት ያስፈልገናል። አሁን ያለንበትን የጦርነት ይሄ የመተላለቅ አንዱ አንዱ ላይ ተነስቶ እንደዚህ ከባድ ሁኔታ ውስጥ ገብተን በምክክር ካልፈታ ነው ያው ሁሉም ሰው ተነስቶ ጦርነት ውስጥ ሊገባ ነው ማለት ነው። እና ይሄ ምክክር የግድ ስለሚያስፈልገን ወደዚህ ሁሉም የፖለቲካ ፓርቲ ሰዎች እንዲሁም ልሂቃን የሚባሉ ሰዎች የሀገራዊ መግባባትና አስፈላጊነት ሲያወሩ እንሰማለን እና ያው ለመተግበር በጣም ብዙ የተሄደ ርቀት ቢኖርም ግን አሁንም ሙሉ ለሙሉ እየተሰራበት ነው ብዬ ባላምንም ግን ቢያንስ በሀሳብ ደረጃና በአንዳንድ ሰዎች ደረጃ ሀሳቡ እየተነሳ ይገኛል እና ጥሩ ነው። በጣም ያስፈልገናል። ከዚህ ችግር ከዚህ ፖለቲካዊ ቀውስ ለመውጣት ሀገራዊ መግባባት ስለሚያስፈልገን እንደ ሀገር የሀገራዊ መግባባቱ ተጀምሯል ማለት ነው።
እዚህ ሀገር ላይ የታሪክ አሁን ቅድም ጋሽ ተክሌም ሲናገሩ 3000 ዓመት አሉ። 3000 ዓመት የሚለው ላይ ራሱ አልተግባባንም። አንድ እሱ ራሱ ችግር ነው። እንደ ሀገር ዘመናዊ መንግስት የሚለው ሚኒሊክ ላይ ነው የሚጀምረው። ከዛ በፊት የአክሱም የሁሉ አዳል የራሳቸው የነበረ እሴት የነበራቸው system ኦች ነበሩ እዚህ ሀገር ላይ የነበረው። በታሪክ ላይ አለመግባባታችን፣ ሁለተኛ ታሪክ ሲጻፍ ወደ አንድ ወገን ያደላ ተደርጎ መጻፉ ዛሬ ላለንበት እሰጥ አገባ ውስጥ ገብተናል። እኔ እንደ ማህበረሰብ ተጣልቷል ብዬ አላስብም። እየቀጠለ ነው ህይወት። ግን ችግር አለ ወይ? ችግር አለ። እሱ ላይ ነው ማተኮር የምፈልገው። እዛ ችግሮቻችን ላይ የ tangible የሆነ የምንደራደርበት የምንነጋገርበት ነገር ነው የሚያስፈልገን። መግባባት ሲባል እኔ አሁን ብዙ ጊዜ እዚህ ሀገር መግባባት ይባልና የሆነ በዓል ሲመጣ ስቴዲዮም አብሮ መጥረግ ምናምን ይሆናል። እሱ አይደለም መግባባት። በታሪኮቻችን ላይ ባጣላን ነገር ላይ tangible የሆነ ድርድር እንፈልጋለን። ያ ሲሆን ነው እንደ ማህበረሰብ መቀጠል የምንችለው። ያለዛ ግን አሁን መግባባት ብዙ ፓናሎች ያለው እኔ ኢትዮጵያ እንደ እድል ሆኖ ይሄ በፓርቲ ሰው ወደ ፓርቲ ነው የሚሄደው። ማህበረሰቡ ፓርቲ ነው እንትን ሲቪክ ማህበራት የለንም። ይሄ መንግስትን የሚያስገድድ፣ ፓርቲዎችን ራሱ የሚያስገድድ፣ ፓርቲ ደግሞ እንደ ራሱ እንደተመቸው ነው ህዝብ መንዳት የሚፈልገው። ያ መሆን አለበት። ሲቪክ ማህበራት የለንም። ህብረተሰቡ ሲጎዳ የሆነ ጥያቄውን ወደ መንግስት አድርሶ ወደ ፓርቲዎችም አድርሶ ሀይ ጫና የሚያደርግ በሌላው ዓለም የምናየው እሱ ያስፈልገናል። እዛ ላይ አድምተን መነጋገር ካልቻልን ከውይይት ያለፈ ነገር አይኖርም የሚል እሳቤ ያለኝ። መነጋገሩ ጥሩ ነው። እኔ አገራዊ መግባባት ተብሎ የተጀመረው ነገር እውነት መሬት የሚወርድ ከሆነ እንስማማለን። በተለይ ታሪኮቻችን ላይ መግባባት አልቻልንም።
ለምን ታሪክ ላይ፣ ቆይ ከይቅርታ ጋር፣ ለምንድን ነው ታሪክ ላይ የተለየ ፍላጎት ያለ? ታሪክ ምንስ ቢሆን ለዛሬ አንድ ምሳ ይገዛል እንዴ? ለምንድን ነው እሱ ላይ በጣም stick ደጋግመህ እኔ show ላይ ስትመጣ እንደዚህ አይነት ነው ክርክርና
አይገዛም። ግን ሁለት ነገር ነው ያለው ሰሌ። የተጎዳ ክፍል አለው የሚል አለ። በቃ በግልጽ።
ቆይ እሱ እንትኖቹ ላይ እናነሳለን።
ገባኝ እኮ፣ እሱ ላይ ነዋ ታሪክ።
ነው የሚለው ግን ህብረተሰቡ እኮ አይደለም። አንተና እንዳንተ ያሉ ሰዎች ናችሁ እየመጣችሁ ተጎድተሃል፣ ተበድለሃል ምናምን የምትሉት። እና ለምንድን ነው እዛ ላይ የምናተኩረው? ለመግባባት ከሆነ ፍላጎታችን ለዛ የኔ ለምትለው ማህበረሰብ በነገራችን ላይ
እኔና እኔ መሰሎች መተን የምንነጋገረው ህብረተሰቡ ውስጥ ነው የምንኖረው።
በነገራችን ላይ አንድ መካድ የሌለበት እውነት እንደ ማህበረሰብ ጠቅላላ ማህበረሰቡ የተጎዳ፣ ጠቅላላ ማህበረሰቡ የተጠቀመ ኢትዮጵያ ውስጥ የትም የለም።
እሱ ላይ አይደለም እያልኩ ያለሁት።
Why ለምንድን ነው የአንድ ወገን ብቻ የሆነ በደል ሲባል የኔ ብቻ ብለህ የምትነሳው?
አይደለም፣ እንደዛ አልሄድኩም እኔ። ሁሉም ጋር ጥያቄ አለ ሰሌ። እኔ እያልኩ ያለሁት የ recognition ጉዳይ፣ እውቅና እንሰጣለን።
ነው። ባትደረግስ ምን ይፈጠራል?
Not ይኸውልህ
እስቲ ንገረኝ። ሲጀመር ኤርሚያስ የሚኖረው ሰለሞን ስለሚያውቀው አይደለም።
አይደለም፣ እሱን አምናለሁ። ግን እኔ መጥቼ የምናገረው፣ እኔ መሰሎች የሚናገሩት ህብረተሰቡ ውስጥ የሚሰማውን እኮ ቅሬታ ነው መተን የምናወራው።
ህብረተሰቡ ጋር በፍጹም የሌለ ነው። ይሄ የፖለቲካ ፍላጎትና ጫና ነው። ህብረተሰቡ ላይ ራሱ የወደቀበት ጫና ነው።
አይደለም፣ እንደ ማህበረሰብ
የትም ገጠር ገብተህ ማየት ትችላለህ። አንዳንዴ ማለት this is the moment ብዬ ነው ትንሽ ልነካካ የፈለግኩት። ምክንያቱም ከዚህ ቀደም ከአጀንዳ ውጪ ስለሆነ ያው እንትኑን ላለማንቦርቀቅ ዝም ብለን እናልፋለን። ያ ማለት ልክ ነህ ማለት አይደለም። መጀመሪያ ነገር ምንም representation የለህም እንደዚህ ለማለት ራሱ፣ እንኳን በግለሰብ ደረጃ እንደ ፓርቲ ሆነህ ራሱ ተመርጠህ ብትመጣ እንኳን የተመረጥክበት ፍላጎትና አንተ የምታራምደው የተለያየ ሲሆን challenge ሊያጋጥምህ ይገባል። እና አንዳንዴ ለመግባባት ተሰብስበን ለመለያየት ዝም ብለን ማውራት አይጠቅምም።
ልዩነት አይደለም እኮ እየነገርኩ ያለሁት። እኔ ግልጽ እኮ ነው። እዚህ ሀገር ላይ የማንግባባበት ታሪኮች አሉ። ይሄን አታምንም አንተ? ይሄን እኮ ግልጽ ለምን እንደደባበቀዋለን?
የማትግባባው ከእንትን ማህበረሰብ ስለሆንክ ምናምን አይደለም። ከአንድ ማህበረሰብም ሆነ
ወደ ማህበረሰብ ለምን ትወስደኛለህ? እኔ እንደ ጀነራል ነው ያወራሁት። ወደዚህ አሁን ወደ ሰፈር ወሰድከኝ።
ገደለን ጨርስ ሀሳብህን።
እኔ ወደ ሰፈር አልሄድኩም። እንደ ማህበረሰብ እንነጋገር። ገብቶሃል? ህብረተሰብ ውስጥ
አሁን እኔ ማወቅ የፈለግኩት ጥያቄ ምንድን ነው? ሀገራዊ መግባባት ለምን ያስፈልገናል? ባንግባባስ ነው ያልኩት። You see?
ባንግባባ ባንግባባ ይኸውልህ መግባባት እኮ ገባኝ።
ባንግባባ ምን ይፈጠራል ነው እኔ ማወቅ የፈለግኩት እንጂ ወደኋላ ምናምን ምን ይጠቅማል?
እኔ ደግሞ አንተ እንደዛ አልክ። እኔ ባለመግባባት ውስጥ መግባባት እንዳለ አምናለሁ። ገብቶሃል? እጅግ አሜሪካኖቹ እጅግ
ጨርስ ሀሳብህን። ለማንኛውም pause አድርጌ ነው ያቋረጥኩ።
እሺ እና ታሪኮቻችን ላይ አልተዘ እሺ ታሪኮቻችን ላይ እንነጋገር።
ጨርስ። እንደው ዘብረቅ ላርግብህ ብዬ ነው፣ የክፋት አይደለም።
ለምን ሁላችንም አሁን የማየው ማለት ነው እኔ
እሱ አሁን ቀጣይ አጀንዳ ላይ የሚነሳ ነው በእኔ እምነት።
እሺ እሺ በቃ እዛ ላይ እንነጋገር የሚለውን ለመናገር ነው።
ምን ላይ እናውራ ሲባል ታነሳዋለህ።
ጨርሻ። እሺ።
አንዳንዴ እንትን በጣም monotonous እንዳይሆን ልነካካችሁ እችላለሁ። Personal interest ስላለኝ አይደለም። በደንብ አውራ ከፈለግ።
ሀገራዊ መግባባት ለሁላችንም ያስፈልገናል። እኔ እንደ ግለሰብ እኔ ሀሳብ ነው፣ ሀገራዊ መግባባት ያስፈልገናል። ሀገራዊ መግባባት ላይ ለመድረስ በመጀመሪያ ሁላችንም በአንድ ሀገርነት እናምናለን ወይ የሚለውን ነገር ነው ማንሳት የምፈልገው። በኢትዮጵያዊነታችን ሁላችንም የምናምን ከሆነ፣ የምናምን ከሆነ ሀገራዊ መግባባት ማምጣት ይቻላል። እና ሀገራዊ መግባባት የምናመጣው አንድ ቁጥር የመጀመሪያ ቅንነት ያስፈልገናል። ለእያንዳንዳችን ቅንነት፣ ሁሉም ቅን ከሆነ ቁጭ ብሎ ከተነጋገረ ሀገራዊ መግባባት ማምጣት ይቻላል። ሀገራዊ መግባባት ከሌለ አሁን እንደምናየው በእንደዚህ አይነት መቀጠል እንችላለን፣ ወይ ደግሞ በሆነ ቦታ ላይ የሆነ ችግር ተፈጥሮ የምንበታተንበት ሊሆን ይችላል። ስለዚህ ሀገራዊ መግባባት በጣም የሚያስፈልግና ሁሉም ሰው ሊነጋገርበት የሚገባ ነገር ነው። አንድ መሆን መሰባሰብ በጣም ይጠቅማናል። ለሁላችንም ጠንካራ እንሆናለን። የሚመጣው ስርዓቱ ሁሉ ሀገርን ቆርሶ እየሰጠ ይሄዳል። በምኒልክ ጅቡቲ ከኛ ተቆርጣ ሄደች። በኢህአዴግ ጊዜ ኤርትራ ከኛ ተቆርጣ ሄደች። ኤርትራ በመቆረጥ ጅቡቲ በመቆረጥ ተጎዳን እንጂ አልተጠቀምንም። ይሄ ምንድን ነው? አንድነት ባለመኖር ባለመስማማት የመጣ ነገር ነው ይሄ እና ይሄንን ማስቆም አለብን። ይሄ generation ማስቆም አለበት። ይሄንን አንድ ሀገር ለምሳሌ አሁን እኔ አንድ ነገር ማንሳት የምፈልገው ኤርትራ ስትገነጠል የኢትዮጵያ ሕዝብ በዛን ሰዓት ወጥቶ ሰልፍ አድርጎ አልተቃወመም። ዛሬ ወደብ እያልን ነው። ሀገር ባትቆረጥ ወደብ ኖረን ነበር። መጀመሪያ ለኤርትራ ዋጋ የተከፈለበት የኢትዮጵያ ሕዝብ ዋጋ ከፍሎበታል፣ ሀገሪቷ እንዳትገነጠል። በደርግ ጊዜ ብዙ ዘመዶቻችን ሞቶበታል። 17 ዓመት ሙሉ ከቤተሰብ ተለይቶ ድንበር ለመጠበቅ እዛ ተቀምጦ እዛው ሞቶ እዛው አጥንታቸው የቀረ አለ። ዋጋ ተከፍሎበታል ማለት ነው። ዛሬ አሁን እንደገና ዋጋ ከፍለን ወደብም ልናገኝ ነው ማለት ነው። ይሄ ነገር እንዳይቀጥል ዛሬ መነጋገርና ቁጭ ብለን ተነጋግረን በቅንነት ተንኮል በሆዳችን በውስጣችን ተሸክመን መነጋገር የለብንም። ግልጽ መሆን አለብን። እዚህ ጋር እንደዚህ ተነጋግረን ወጣ ስንል ሌላ ነገር የምንሰራ ከሆነ መወያየቱ ምንም ትርጉም የለውም። ስንወያይ በቅንነትና በመልካምነት መሆን አለበት። ይህንን እያደረግን ሀገራዊ መግባባትን ማምጣት በጣም ለኢትዮጵያ በጣም አስፈላጊ ነው። ህዝቡ ደግሞ የተጋመደ ነው፣ የተዛመደ ነው፣ የተጋባ ነው። ዘር አንድ ነው ዘሩ ሁሉ የኢትዮጵያ ህዝብ። ዶክተር ፍቅሬ ቶለሳ፣ የተከበሩ ዶክተር ፍቅሬ ቶለሳ ጽፈዋል ስለ ኢትዮጵያ ህዝብ። የኢትዮጵያ ህዝብ ዘር ግንዱ አንድ ነው ብሎ እሳቸው እስከ መጨረሻ እንትን አድርጎ
ርዕሱ በራሱ በጣም ነበርና ለምን ያስፈልጋል ስንል አሁን face እያደረግነው ያለው እየኖርንበት ያለው ችግር በተለይ ከፍተኛ የፖለቲካ የባህል ግጭቶች ስላሉ አንድ እሱን ያስወግዳል ብለን ስለምናስብ ነው የምንወያየው፣ የምናየው እየኖርንበት ያለ ስለሆነ። ሁለተኛው በዚህ ምክንያት ሀገራዊ መግባባት ባለመኖሩ ምክንያት በርካታ የጦርነት ስጋቶች አሉ። እሱን ያስወግዳል። እንደዚህ ውይይቱ እየኖረ በተለያየ ደረጃ ያለን ግለሰቦች፣ ተቋማት፣ የፖለቲካ ድርጅት ኃላፊዎችም አባላትም እንደዚህ አይነት ውይይት ካደረግን የጦርነት ስጋቶችን ማምከን እንችላለን ብለን ስለምናስብ ነው። አንድ ሌላው ራሱ የፖለቲካ ስርዓቱ መሻሻል ካለበት especially ህገ መንግስቱ የማያግባባን ከሆነ ሌሎችም ነገሮች ካሉ በእንደዚህ አይነት discourse እሱን ለማሻሻል ሀገራዊ መግባባት እንዳይመጣ ያደረገ ነገር እሱም ከሆነ የማይነካውንም እየነካን እሱን ለማድረግ፣ ሌላው ራሱ የመንግስትና የዜጎች ግንኙነት ይሄ social contract የምንለው እሱ ነገር በአግባቡ አለ ወይ? እንዴት ነው እሱን መንግስት ከዜጎች ጋር ያለው ግንኙነት እውነት እንደሚባለው ነው ወይ? መሬት ላይ ሲወርድ እሱ እንዴት ነው የምናስተካክለው ለማለት ይሄ ሀገራዊ መግባባትን የሚያመጣ ውይይት ለእሱ ይረዳል ነው። ሌላው ራሱ ታሪካዊ ቁርሾች አሉ፣ አሁን ማናነሳቸው ግን በእያንዳንዳችን ውስጥ ያለ እሱን ነገር እንዴት ነው የምናክመው ሲባል በእንደዚህ አይነት ውይይቶች እያዳበርን ስለሚሄድ ነውና አስፈላጊነቱ ከዚህ አንጻር ይመስለኛል። አመሰግናለሁ።
አገራዊ መግባባት ግድ ነው። ለምንድን ነው ግድ የሆነው? እኔም የመጣሁበት ምክንያት ከዛ አንጻር ነው። ኢትዮጵያ እኔ ቢያንስ 40 ምናምን ዓመት ኖሬ ያለው ከዚህ በፊት በጣም ጥሩ ሆነን ስንኖርም አድገን ነበር። አሁን ላይ በእኔ ግንዛቤ ሳይ ኢትዮጵያ በጣም ችግር ውስጥ እየገባች ነው ያለችው ማለት ነው። እኔ የተለያዩ ክልሎች ሄድ ነበር፣ ዝም ብዬ tour አረግ ነበረ። አሁን ላይ ከፖለቲካ ችግር አንጻር እንደፈለግኩ ኢትዮጵያ ውስጥ መሄድ ራሱ እየቻልኩ አይደለም። እንደፈለግኩ ማውራት እየቻልኩ አይደለም። ከዛ አንጻር ሳየው የፖለቲካ አካሄዳችን ይሄ social ግንኙነታችን ላይ ተጽዕኖ እያየው ነው። ይሄን ነገር ካሁኑ ቁጭ ብለን seriously ሌሎች ሀገሮች እንዳደረጉት ቁጭ ብለን ካልተግባባን፣ ፖለቲካችንን ከዚህ በኋላ እንዴት run እናድርገው፣ social fabric ኣችን እንዴት ይቀጥል ብለን really genuine ሆነን ካላወራን ለእኔ ኢትዮጵያ already ችግር ውስጥ ነች፣ ወይም ደግሞ failed state ሁሉ ልትሆን ትችላለች፣ በእኔ ፖለቲካ view ማለት ነው። ይሄን ለማድረግ ግድ genuinely ቁጭ ብለን እያንዳንዱ ዜጋ ከፖለቲካ መሪዎች ጀምሮ ከመንግስት ጀምሮ genuinely ቁጭ ብለን ከዛሬ ጀምሮ ስለ ሀገራዊ መግባባት እንዴት መግባባት አለብን፣ እንዴት የኢትዮጵያ ፖለቲካ ከዚህ በኋላ እንዴት ይቀጥል፣ ምን መሆን አለበት የሚለውን genuinely ካላወራን ለእኔ በጣም ችግር ውስጥ ነው ያለነው። በጣም እኔ ሰጋለሁ ከኔ እይታ አንጻር ማለት ነው። እና ውይይት ማድረጉ ግድ ነው ለእኔ፣ ምንም አማራጭ የለንም ካልተግባባን በስተቀር ሀገራችን ሊፈርስ ስለሚችል ማለት ነው። ለዛ ነው እኔም የመጣሁት። አመሰግናለሁ።
ባንግባባስ ያልከውን ነገር ሀገር እንደ ሀገር፣ ዜጎች እንደ ዜጎች ለመቀጠል የሚያስፈልገውን ነገር መግባባት ነው። ካልተግባባ ሀገር እንደ ሀገር አይቀጥልም፣ ዜጎቹም እንደ ዜጎች መቀጠል አይችሉም። ስለዚህ social contract የምንለው ነገር አስፈላጊ ነው። በአንድ ሀገር ዜጎች ከመንግስት ጋር የሚገቡት ቃል ኪዳን አለ። ዜጎቹም እርስ በርሳቸው ለመኖር የሚያስፈልጋቸው አንድ ምንድነው መግባባት የምንላቸው ነገሮች ነው። So ኢትዮጵያ ውስጥ ስንመጣ ሀገራዊ ምክክሩ በተለያዩ ምክንያቶች መግባባቱ አስፈላጊ ሆኖ አግኝተናቸዋል። እነዚህ በሁለት ከፍለን ማየት እንችላለን ብዬ አስባለሁ። የመጀመሪያው የቆዩ ሁኔታዎች አሉ ወይም ታሪካዊ የምንላቸው ጉዳዮች ቅድም ሲነሱ የነበሩ ነገሮች አሉ። ሁለተኛው አሁናዊ ምክንያቶችም አሉን። ሀገራዊ ምክክር ወይም መግባባት የሚያስፈልግባቸው ነጥቦች አሉ ብዬ አስባቸዋለሁ። በተለያየ መንገድ ለምሳሌ ታሪካዊ ወይም ነባር ምክንያቶች የምንላቸው ተገዳዳሪ የሆነ ሀገረ መንግስት ግንባታ ይታያል ኢትዮጵያ ውስጥ። የብሔር ጥያቄም አለ። ዋልታ ረገጥ የሆነ የፖለቲካ አጀንዳ፣ ባህል፣ አላማ አለ። በፖለቲካ ኃይሎች መካከል አለመተማመን ተከስቷል። እንደምናየው ድህነት አለ፣ ኢፍትሐዊነት አለ፣ የታሪክ ተበዳይነትም አለ። ቅድም ማህበረሰብ እንደ ማህበረሰብ እንትን ላይሆን ይችላል፣ ግን የታሪክ ተበዳይነት ስሜቱ ግን አንዱ ምክንያት ሆኖም ሲቀርብ እናያለን። Again በታሪክ ጉዳዮቹ ላይም አለመግባባቶች አሉ፣ በሀገረ መንግስት ግንባታዎቹ ላይም አለመግባባቶች አሉና ስለዚህ እነዚህ ነገሮችንም ወደ ጋር አምጥቶ የተሻለች ኢትዮጵያ የተሻለች ሀገር ለመገንባት ምንድን ነው national interest ኣችን፣ ምንድን ነው national ጉዳያችን፣ እሴቶቻችንስ ምንድን ናቸው ብለን define ለማድረግ የግድ ሀገራዊ መግባባት ያስፈልጋል ብዬ አምናለሁ። አመሰግናለሁ።
አገራዊ መግባባት ለምንድን ነው የሚያስፈልገው የሚለው ቤታችን ስላዘመመ፣ ቤታችን ላያችን ላይ ልትፈርስ ስላዘመመች፣ አባቶቻችን ልጆቻቸውን ሲመክሩ የተጣመመ ነገር ሲሰሩ ያ የሚሰሩት ነገር ልጆቹን ጠልፎ የሚጥላቸው መሆኑን ሲያረጋግጡ የሚመክሩበት ምክር አለ። ምንድነው የሚሉት? Hoolaan gaafa qalamu samii ilaala ይላል። ምን ማለት ነው ሲተረጎም? በግ ሰማይን የሚያየው ለእርድ ሲገለበጥ ነው። ለእርድ ሲገለበጥ ነው። ሰማይ ይህን ሰማይ በባህሪው በግ ፊት ፊቱን እንጂ ወደ ላይ አያይም እና ለእርድ ሲገለበጥ ነው ሰማይ መኖሩን የሚያውቀው። ስለዚህ አባቶች ይህን የሚሉበት ምክንያት ልጆቻቸው በሚሰሩት ስራ ለመልካም አስበው የሚሰሩት ስራ ትክክል እንዳልሆነ፣ ያ የሚሰሩት ስራ እንደሚያጠፋቸው፣ መዘዙም ለቤተሰብ እንደሚደርስ ሲያረጋግጡ እባክህ ልጄ እየሰራ ያለው ነገር ጠልፎ የሚጥልህ ነው፣ እኛንም ቤቱን የሚበጠብጥ ነውና ተገልብጠህ እጅ ታስሮ ከመገልበጥ በፊት የተተበተብክበትን ችግር ተመልከት ብለው የሚመክሩበት ነው። እና መለስ ብለን እቺ ሀገር በደም ነው የተገነባችው፣ በህይወት ነው የተገነባችው እና ቤታችንን እላያችን ላይ የሚያፈርሱ ትልልቅ አደጋዎች ላለፉት 60 ዓመታት ወደንም ጠላንም መልካም የሰራን መስሎን አገር የሚያፈርሱ ነገሮችን ስንተገብር ስለቆየን ያ ደግሞ ፍሬ አፍርቶ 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 ቤታችንን እላያችን ላይ ሊያፈርሰው እያንገዳገደ ያለ በመሆኑ አሁን አገራዊ መግባባት ላይ ችግራችን ምንድን ነው? ከየት ተነስተን የት ደረስን? ለምንድን ነው ቤታችን እላያችን ላይ ያዘመመው? እንዴት አድርገን እናቃናው? እንዴት አድርገን ወደፊትስ አብረን እንኑር የሚለው ነገር ለመወሰን አገራዊ መግባባት ያስፈልጋል። ሁለተኛ እቺ አገር በልጆቿ ከስራለች። ልጆቼ መንገዴን ያቀኑልኛል፣ ያሰለጥኑኛል፣ ከዓለም እኩል ያራምዱኛል ብላ ልጆቿ ላይ ሳትሰስት invest አድርጋለች። ነገር ግን ልጆቿ ላለፉት 60 ዓመታት ያስኬዷት መንገድ የእልቂት፣ የመጠፋፋት፣ የመገዳደል ሄዶ ሄዶ አሁን አብረን እንኳን መኖር እንዳንችል ቅድም ወንድሜ እንደተናገረው ከአዲስ አበባ ወጥቼ walk አድርጌ ለመመለስ እየተጨነቅኩ ነው የሚለው ድባብ ውስጥ ገባን። ይሄ ድባብ የሚያስተኛ ድባብ አይደለም። Saree leenca guddiseetu jeedaloo dheesse ይላሉ። ይቅርታ ተረቱን ደጋገምኩባችሁ። ምን ማለት ነው? አንበሳ ይከላከልልኛል ብዬ ያሳደግኩት ውሻ ቀበሮ ሸሸብኝ እንደማለት ነው። አገር ያዘምናሉ፣ ያሳድጋሉ፣ ያቃናሉ፣ እኩል ያራምዳሉ የተባሉት ትውልዶች፣ ተማሩ የተባሉ ትውልዶች ከራሳቸው እሴት ጋር ተፋተው አባቶቻቸው ገንብተው የሰጧትን አገር በቀሰሙት ለማፍረስ የሚሄድ፣ እኔ ከኔ ውጭ ወደ ውጭ የሚል ቅስም ቀስመው አገራችንን እላያችን ላይ እያፈረሱ ስለሆነ ይሄንን ትውልድ አንደኛ ማከም ማስተካከል፣ ቀሪው ደግሞ እንደ አገር ተወያይተን ለምንድን ነው እዚህ የደረስነው የሚለው ነገር መፍትሄ ለመስጠት መወያየትና አገራዊ መግባባት ላይ መድረስ የግድ ስለሆነ አገራዊ መግባባት ላይ ንግግር ማድረግ ያስፈልጋል። አመሰግናለሁ።
እንግዲህ ዛሬ በታሪክ አጋጣሚ 116ኛው ዓመት አባቶቻችን፣ አያቶቻችን፣ ቅድመ አያቶቻችን በታሪክ ቺን ሀገር ቆይቶ ለዚህ ትውልድ ውትድርና አድርሰውን እኛም በእነሱ አጥንትና በእነሱ ደም እቺን ጸጋዋን ኢትዮጵያን ተረክበን እንዴት እንመካከር፣ እንዴት እንሻገር ለማለት ትልቁ ለማበድም አገር ያስፈልጋል ይባላልና መመካከር ነው ዋናው። ለመግባባት መመካከር ነው ድልድዩና እንግዲህ ጦርነት ጥሩነት አይደለም። ይህን ስንል ደግሞ ያለው ትውልድ አውቅልሃለሁ በሚለው በሌላው ሳይሆን ተጎጂው እሳቱ ውስጥ ሲመጣ በአብዛኛው ማይመለከተው ሰው ነው የሚያልቀው። መሆን ካለበት ልዩነት ሊኖር ይችላል። ልዩነቱ በጠመንጃ አይደለም። በጠመንጃ አሸናፊም ተሸናፊም የለም። ከቀውስ ወደ ቀውስ እየሄድን ነው። ይሄ ከሚሆን ግን ችግራችን ምንድን ነው ለይተን ከተነጋገርን ያን ነገር ወደ አንድ መፍትሄ ካመጣን ለሚቀጥለው ትውልድን ስለምናስብ አሁንም ይሄ ነገር ወደ ተግባር እንዲገባ የሁሉም ኃላፊነት ይኖራል። እኔ ቁጭ ብዬ እንዲህ አልተግባባንም። ኢትዮጵያ ሕዝብ ሰፊ ነው። እኔ መፍረዳቸው ስለተግባቡ እኮ ገጠር ማህበረሰብ 85% እየኖረን ጥቂቶች elite ኦች little እየሆኑ ፕሮፌሰር የምንላቸውን ፕሮፌሰር እያደረጉብን በሚደረገው ድርጊት እየተጎዳን ባለበት ለእነሱም ልቦና ሰጥቶን እንወያይ። ነገ ማለት የለብንም። ዛሬ ነው ቀኑ። ዛሬ ከተወያየን መጪው ጥሩ ይሆናል እላለሁ። አመሰግናለሁ።
እድሉ በማግኘቴ እጅግ በጣም አመሰግናለሁ። በመጀመሪያ ምስጋና ላቀርብ የምፈልገው ይህንን የውይይት መድረክ ሰለሞን በማዘጋጀትህ በጣም ደስ ብሎኛል። አመሰግናለሁ። ይሄ የምክክር ውይይት ለምን አስፈለገ ወይ ደግሞ ባያስፈልግስ ምን ሊያጋጥመን ይችላል ለሚለው የግድ ውይይቱ አስፈላጊ ነው። የጋራ ውይይት የግድ ያስፈልገናል። ኢትዮጵያ እንደ ኢትዮጵያ ሆና መቀጠል ካስፈለገ የግድ የውይይት መድረኩ መዘጋጀት መቻል አለበት። የግድ አስፈላጊ ነው የሚል ሀሳብ ነው ያለኝ። ሌላው ባንግባባስ ለሚለው ደግሞ እንደ ሀገር የመቆየት ሁኔታችን ወደ ዜሮ የሚወርድበት ሁኔታዎች ይፈጠራሉ የሚል ስጋት አለኝ በግሌ ማለት ነው። እና እኛ ካልተግባባን፣ እኛ ባንግባባ ኢትዮጵያ እንደ ኢትዮጵያ ትቀጥላለች ብዬ አላስብም፣ አላምንም በግሌ ማለት ነው። እና ለምሳሌ የኢትዮጵያ የተዋቀረችው በክልሎች ነው። እኛ ካልተግባባን፣ የውስጥ ለውስጥ የጋራ ውይይቱ የጋራ መግባባቱ ካልመጣ የጎረቤት ሀገራት እኛ ስንዳከም ኢትዮጵያን ይወሯታል የሚል ስጋት አለኝ በግሌ ማለት ነው። ለምሳሌ ነባራዊ ሁኔታችን ስንመለከት ኢትዮጵያ ውስጥ አፋር አለ፣ ጅቡቲ ውስጥ አፋር አለ፣ ኤርትራ ውስጥ አፋር አለ፣ የኢትዮጵያ ትግራይ አለ፣ የኤርትራ ውስጥ አለ። እና ስለዚህ ኢትዮጵያ እያለ እኛ ስንዳከም ኢትዮጵያ ውስጥ ያሉ ብሔር ብሔረሰቦቻችን ወይም ደግሞ ሕዝቦቻችን የድንበር ይገባኛልነት ትልቅ ስጋት አለብን ብዬ አስባለሁ። እና ዞሮ ዞሮ ባለቤቱን ካናቁ አጥሩን አይነቀንቁ ነው እና ኢትዮጵያውያን ዜጎቻችን የግድ መግባባት መቻል አለብን። የማያግባቡን ሁኔታዎች እንኳን ቢኖሩ በጋራ መግባባት አለብን እንደ ኢትዮጵያዊነት መቀጠል እስካስፈለገ ድረስ የሚል ሀሳብ ያለኝ። አመሰግናለሁ።
አገራዊ መግባባት ለምን ለኛ ያስፈልገናል የሚለው ለኛ ይሄ ጉዳይ በጣም አስፈላጊ ነው። ኢትዮጵያ ብዙ ብሔር ብሔረሰቦች ያላት አገር ናት። ያው ወደድንም ጠላንም ይሄ የማንነት ጉዳይ ያው ዞሮ ዞሮ የሰው ልጅ እንደ ሰው ከአዳምና ሔዋን ነው የተፈጠረው ይባላል። እንደዛም ነው። ግን ይሄ የማንነት ጉዳይ ደግሞ በየትም ያለ ነው የሚመስለኝ፣ በየትኛውም የዓለም አቅጣጫ አሁን የተለያዩ ብሔር ብሔረሰቦች አሉን ስንል በኢትዮጵያ ውስጥ ያለ መግባባት ሲፈጠር ምሽግ የሚሆኑት እነዚህ ናቸው። በኢትዮጵያ ውስጥ ላለው ያለ መግባባት ሳንግባባ ስንቀርም በዚህ ጎራ ውስጥ ገብተን ነው የሚመስለኝ። ስለዚህ አንድ ያለ ኢትዮጵያ የተለያዩ ሃይማኖቶችም አሏት። አሁን እዚህ ጋር ግን ምንድነው እንትን ማድረግ ያለብን? የኢትዮጵያ ብሔር ብሔረሰቦች ህዝቦች ከሚያለያያቸው ነገር ደግሞ የሚያስተሳስራቸው ነገር ደግሞ ይበልጣል። አሁን የኢትዮጵያ ውስጥ የተለያዩ ብሔር ብሔረሰቦች አሉ እያለ ነው። በሃይማኖት ከወሰድ ሃይማኖት በነገራችን ዘር የለውም፣ ብሔር የለውም። በሃይማኖት ከወሰድነው እንደ ብሔር or እንደ ብሔረሰብ አንድ ወጥ ሃይማኖት ያለው የተወሰኑ አካባቢዎች ናቸው። በእምነት የሚያስተሳስረው ገመድ አለ ከወሰድነው። እንደገና የኢትዮጵያ ብሔር ብሔረሰቦች ህዝቦች በጋራ ለረጅም ጊዜ የቆዩ ናቸው፣ የተጋቡ ናቸው፣ የተጋቡ ናቸው። የኛ ልንክደው የምንችል ነገር አይደለም። ስለዚህ በሃይማኖቱ ህግጋትም ከሄድ የትኛውም ሃይማኖት ሰላም ነው፣ ስለ ሰላም ነው የሚሰብከው። ስለዚህ እነዚህ እንትኖች ከሚያለያዩ እንትን የሚያደርጉበት እንትን ነው የሚበዛው። ዞሮ ዞሮ ግን እዚህ ጋር ለመግባባት ላለመግባባት ደግሞ እነዚህ የሚፈጥሩት ቁርሾዎች ስላሉ አገራዊ መግባባቱ አስፈላጊ ነው። የጋራ እንትን ነድፈ ማለት ነው። እንደገና ከራሱ ጋር የተጣላ elite ና ባለስልጣን አለ በሀገራችን። በአሁኑ ጊዜ የዛም እዛም ግጭት አለ። ስለዚህ ግጭቱ የሚያስተባብረው ሌላ ነው የሚል እንትን ሀሳብ የለኝም እኔ። ከዚህ በመነሳት ባንግባባስ የሚለው ነገር፣ ባንግባባ በሚለው ጉዳይ ላይ ለምሳሌ እሳት ሲቃጠል አንድ መንደር ላይ ሁሉም ምንድን ነው ይዞ የሚሄደው? አሸዋም ውሃ ምናምን ይዞ ነው የሚሄደው። ምን ለማድረግ? እሳቱ ለማጥፋት። ስለዚህ ካልጠፋ እሳቱ ግን ወደ እሱ ይመጣል። ካልተግባባን ደግሞ ችግር ውስጥ በጋራ እንገባለን። አመሰግናለሁ።
መናገር ከመጀመሪያ በፊት ወንድማችን ሰለሞን እጅግ አድርጌ አመሰግናለሁ። ምክንያት አለ የማመሰግንበት። ሁላችንም እንደምናውቀው በተለያዩ ሚዲያዎች ስለ ብሔር ነው የምንሰብከው። ወንድማችን ግን አገራዊ ውይይትን በማዘጋጀት እንደ ሀገር በማሰቡ እኔ በራሴ በጣም አመሰግናለሁኝ። ሊመሰገንም ይገባል። እንደዚህ አይነት ነገሮችን ስለማንደግፍ ነው ወደ የተለያየ ችግር ውስጥ የገባ ነው ብዬ ነው የማስበው። ያው እንግዲህ እኔ political science ተማሪ እንደመሆኔ መጠን ከፖለቲካ አንጻር ነው የምናገረው። አገራዊ መግባባት ያስፈልጋል። መግባባት ባይፈጠር ለሚለው ነገር ያው ሀገራዊ መግባባት ያስፈለገው ምንድን ነው? ኢትዮጵያ ታማለች። የኢትዮጵያ በሽታ ሀገራዊ መግባባት ካልተፈጠረ ወደ ካንሰርነት ተቀይሮ እያንዳንዳችን እናልቃለን ማለት ነው። ስለዚህ ሀገራዊ መግባባት ወሳኝና ወቅታዊ ነው ብዬ ነው የማስበው። አገራዊ መግባባትን ስናስብ ከእነማን ጋር ነው፣ እንዴት ነው የሚለው ነገር ላይ እኔ ሀገራዊ አለመግባባት ያለ የማስበው ከህዝቡ ጋር አይደለም ወይም ከማህበረሰቡ ጋር ሲሆን ሀገራዊ መግባባት ችግር የተፈጠረው ከፖለቲከኞች ጋር ነው። ፖለቲከኞች አይግባቡም። ለምንድነው የማይግባቡት? ስልጣን ይፈልጋሉ። በኢትዮጵያ context ስልጣን ካልያዝክ ሀብታም መሆን አትችልም፣ V8 መኪናም አይኖርህም፣ መስረቅም አትችልም። ስለዚህ ስልጣን የሀብት ማግኛ መንገድ ስለሆነ እያንዳንዱ ፖለቲካ ፓርቲ ሲመሰርት ምናልባትም ብሔሩን ወክሎ ሊመሰርት ይችላል፣ ግን target ወይም ግቡ ስልጣን ይዞ መዝረፍ ነው። ይሄ በተግባር የምናየው ነገር ስለሆነ ማለት ነው። እና ችግሩ ያለው እዚህ ጋር ነው ብዬ ነው የማስበው። ስለዚህ ፖለቲከኞች ቆም ብለው ማሰብ አለባቸው ብዬ ነው የማስበው። መጨረሻ ላይ ምናልባትም ለጊዜው እነሱ safe ነን ብለው ሊያስቡ ይችላሉ። መጨረሻ ላይ ግን እንደ ዜጋም ስለምንጠፋ ተያይዘን የማለቅ ነገር ነው የሚፈጠረው ብዬ ነው የማስበው። ስለዚህ ችግሩ ያለው እዚህ ጋር ነው ብዬ ነው የማስበው። ከፖለቲከኞች በተጨማሪ ሊቃኖች፣ ምሁራን ብሎ የሚያስቡ አሉ። ራሳቸውን ዶክተር ነኝ፣ ፕሮፌሰር ነኝ ብለው የሚያስቡ አሉ። ገዝተው ነው ብዬ ነው የማስበው። እውቀት አንድ ሰው በተማረ ቁጥር ስለ ሀገሩ ያስባል እንጂ ብሔሩ ታች ጎሳ ውስጥ ወርዶ ያወራል ብዬ አላስብም። ስለዚህ ችግሩ የሚያጠነጥነው እዚህ ጋር ነው ብዬ ነው የማስበው። ለማሳጠር ያክል ባንግባባስ ምን እንሆናለን ለሚለው ያው አሁን እየሆነ ያለው ነው የምንሆነው። እንግዲህ ሁላችሁም እንደምታውቁት ጦርነት ላይ ነበርን፣ አሁንም ጦርነት ላይ ያለ ነው። ይህም የመጣው ካለ መግባባት ነው። ለምሳሌ እኔ የሰሜኑን ጦርነት ማንሳት ብንፈልግ ፖለቲከኞች ቢግባቡ ጦርነትም አይጀመሩ ነበር፣ ህዝብም አያልቅ ነበር። እና የሁሉ ነገር መነሻው አለመግባባት መቻል ነው። ብንግባባ ችግር አይፈጠርም። በኢትዮጵያ ችግር በጣም ቀላል ነገር ነው። ህዝባችን ቅድም እንደተባለው በታሪክ ነው የሚጠላው። በታሪክ የሚጠላ ህዝብ የለም። የኢትዮጵያ ህዝብ የምጠይቀው የሚፈልገው ዳቦና ሰላም ብቻ ነው። ቅድም ወንድሜ ተናግሯል። የትም ቦታ በሰላም ተንቀሳቅሶ መኖር ነው የሚፈልገው ብዬ ነው የማስበው። ስለዚህ አመሰግናለሁ።
ሀገራዊ መግባባት የሚለው ነገር ለመምጣት ያስፈለገበት ምክንያት መነሻው መታወቅ አለበት። በችግር ምክንያት ነው፣ ወይስ በልማት ምክንያት ነው? በምን ምክንያት ነው? አንደኛ ያንን dig out አድርጎ ከታወቀ በኋላ ሰዎቹ ሊያግባባ ያልቻሉት ነገሮች ምንድን ናቸው? የሰጠውን ያለውን አልሰጥም ብሎ ነው ወይስ የሌለውን ይቀበላሉ ብሎ ነው? ያቺ ነገር deeply መታወቅ አለበት። ከዛ ያ ከታወቀ በኋላ ችግራቸውንን በመግባባት በመመካከር ሊፈታ ይቻላል። ባይግባቡስ የምለው ነገር ባጭሩ ለማስቀመጥ ህዝብ የሚባል ነገር አይኖርም፣ አስተዳደር የሚባል ነገር አይኖርም፣ ወሰን የሚባል ነገር አይኖርም፣ በጠቅላላ sovereignty የሚባል ነገር አይኖርም። ይሄ ደግሞ ካልኖረ በስውርም ሆነ በግልጽ ያሉት ጠላቶቻችን በተከሰቱት በተረበሽነው ባልተግባባነው መንገድ ውስጥ ገብቶ የምንፈልገውንን አገሪቷን ከችግር ውስጥ ለማውጣት መንግስት ያወጣው እቅድ ወይም ደግሞ ዓለም አቀፋዊ ፍላጎታችንን መገናኘታችንን ያን ሁሉ ስለሚያቋርጥ ያን ሁሉ እናጣለን። ይሄንን ባንግባባ ችግር ውስጥ እንገባለንና ስለዚህ የግድ ችግሮቹ መታወቅ አለበት። ችግሮቹ ከታወቀ መፍትሄው ይኖራል። ፖለቲካ ሰዎች ያልተግባቡ የሚለው ነገር ዋናው ነገር ፖለቲካ ሰዎችም ሆነ ያንን ችግሩንን dig out አድርጎ ያለማውጣትና ለዛ መፍትሄ ያለመስጠቱ ያለመግባባትን አምጥተዋልና ስለዚህ ይሄ ችግሩ ከታወቀ መግባባት የሚለው ነገር ይቀላል። ስለዚህ ውይይት፣ መግባባት፣ ችግሩን አውቆ ለነገ ለተሻለው ህይወት ለመኖር ይመጣል እና ስለዚህ ያለመግባባት ከመጣ ውድ የሆነ ነገሮች ይጠፋሉ። ውድ የሆነ ነገር ደግሞ ህይወት ነው። ያልተግባቡ ሰዎችም ማነው ያልተግባቡም የተግባባም ሰዎችም በሁለቱ ላይ ውድ የሆነ ህይወት ሊጠፋ ስለሚችል የግድ ቀድሞ ችግሮችን አውቆ ተግባብቶ መሻገሩ ይበልጣል የሚል እምነት አለኝ።
በመጀመሪያ አቶ ሰለሞንን በጣም ላመሰግን እፈልጋለሁ። ምክንያቱም ሀገሬ ታማለች፣ በንግግር በ discussion ይሄ ነገር ለውጥ ይመጣል ብለህ አምነህ ይሄንን የውይይት መድረክ በማዘጋጀትህ በጣም ልትመሰገን ይገባል። ሌላ በመቀጠል ሀገራዊ መግባባት ለምን አስፈለገ? ባንግባባስ? አሁንም እኮ ያለመግባባታችን ውጤት ምን እየሆነ እንደሆነ እያየን ነው። እስቲ ጎረቤታችንን በዙሪያችን ያለውን ነገር ለማየት እንሞክር። ሁሉም በጥርጣሬ ነው እየተያየ ያለው። ሀገራችንን እየመሩ ያሉት እስከ ዛሬም የመጡት የብዙ ነገር ውጤት ሊሆን ይችላል። ይሄ ነገር ግን ከዚህ ነገር እንዴት ነው የምንወጣው? ለመውጣት ደግሞ ግዴታ መነጋገር ያስፈልጋል እና ዛሬ ሀ ብለን ጀምረናል። በቅንነት ሰው በቅንነት ከፖለቲካም ከሌላም ከብዙ ሀሳብ ወጥቶ ሀገሩን እውነት ታማለች እና ከዚህ በሽታ እንዴት እናድናት ብሎ በቅንነት ነገሮችን ማየት ያስፈልጋል። ስለዚህ እባካችሁን ሁላችሁም ሀገራችን ታማለችና በቅንነት ከዚህ ካለችበት የውጥንቅጥ አረንቋ እንዴት እናውጣት፣ በቅንነት ነገሮችን ዝቅ ብሎ ነገሮችን ማየት ያስፈልጋል። አመሰግናለሁ። ባንግባባስ የሚለው ነገር ባንግባባማ እንግዲህ ወዴት እንደምንሄድ ይሄው አሁን እኮ ጅማሮውን አይተናል። ወዴት እንሄዳለን የሚለውን እያየን ነው። ስለዚህ እባካችሁን ፖለቲከኞች አላችሁ፣ የሀገር ምሁራን ላላችሁ እዚህ ውስጥ በምትችሉት አቅም በቅንነት ነገሮችን አንድ እርምጃ ወደፊት ሄዳችሁ ሀገራችንን ከዚህ ካለችበት ሁኔታ ለማውጣት የበኩላችሁን አስተዋጽኦ አድርጉ። እኔ በዚህ አይነት ውይይት ለመጀመሪያ ጊዜ ነው ስሳተፍ። የሀገሬ ጉዳይ በእውነት አስጨንቆኝ ነው የመጣሁት። ቢያንስ እስቲ አንድ ጠጠር ልጣል በሚል እሳቤ ነው እንጂ እንደው ዝም ብለን ሁላችንም ከዳር ሆነን ነገሮችን ብናይ ከዚህ የባሰ ነገሮች ያልሆኑ አቅጣጫ ሄደው መመለስ የማንችልበት ሁኔታ ላይ ነው የምንደርሰው። አመሰግናለሁ።
በመጀመሪያ ሰው በጣም ነው የምናመሰግነው እንደዚህ አይነት ሰፊ ፕሮግራም መያዝ ለኢትዮጵያ ዘግይቷል ብዬ ማለት እችላለሁ። ኢትዮጵያ ላይ ሀገራዊ መግባባት በጣም የሚያስፈልገው ነገር ነው። ባንግባባ ያልከው ደግሞ ባንግባባ ያው ሁሉም ደጋግሞ አውርቶታል። እዚህ ላይ ደርሰናል። በመጀመሪያ ሰው መሆን ያስፈልገናል፣ ማሰብ ያስፈልገናል። ለሀገራዊ መግባባት አይደለም ለሁሉም ነገር ሰው መሆን አለብን። ከብሔር መውጣት አለብን። ብሔርተኛ ነው አሁን በኢትዮጵያ ላይ የምናየው ነገር በብሔር የመጣ ጥላቻ ነው። ባለፈው ያቀረብከው ንግግር ላይ የጥላቻ ንግግር ነው ለዚህ ያበቃል። እና መጀመሪያ ሰው እንሁን። በሁለተኛ ደረጃ ደግሞ የሃይማኖት መሪዎቻችን እዚህ ላይ በጣም መስራት አለባቸው። ትልልቅ ታዋቂ ምሁራን የምንላቸው ለምን ዝም እንዳሉ አላቅም። ኢትዮጵያ በዚህ ደረጃ ላይ ልትደርስ የቻለችው እነዚህ ሁሉ እራሳችንም ተጠያቂዎች ነን። አሁን የመንግስት ነው፣ የግለሰብ ነው፣ የፖለቲካ መሪዎቻችን ናቸው ብለን የምንለው አይደለንም። ሁላችንም ለዚች ኢትዮጵያ ተጠያቂዎች ነን ብዬ አስባለሁ። አሁን በደረሰበት ደረጃ ላይ እና መሪዎቻችን፣ እነዚህ የፖለቲካ መሪዎቻችን ደግሞ መግባባት አለባቸው። ከብሔር መውጣት አለባቸው። እውነት ለኢትዮጵያ የሚያስቡ ከሆነ። ሁለተኛ ነገር ከብሔር ጸድተው ትክክለኛዋን ኢትዮጵያ ማየት የሚፈልጉ የፖለቲካ መሪዎች ካሉ አሁን ነው መግባባት ያለባቸውና ባናስብ ባይሆን ባንግባባ የምትለው ነገር ላይ አይደለንም። አሁን አንድ ሆነን ኢትዮጵያን ወደፊት የምናስቀጥልባት ደረጃ ላይ ስለሆንን የሃይማኖት መሪዎቻችን፣ የድር፣ በሰፈርም በአካባቢም ባለነው ደረጃ በአጠቃላይ ስለ ፍቅርና ስለ አንድነት የምናወራበትና የምንሰራበት ጊዜ ስለሆነ ሁላችንም ተጠያቂዎች ነን ብዬ አስባለሁ፣ ወደኋላ ባለመስራታችን።
ውድ ተመልካቾቻችን፣ በአገራዊ መግባባትን አስመልክቶ እያደረግን ያለነው ውይይት ዛሬ አልተጠናቀቀም። በቀጣዩ ሳምንት ተከታዩን ይዘን እንመጣለን።